እቲ ሰናይን ባህ ዘብልን ምሉእ ፍቓድ ኣምላኽ እንታይ ምዃኑ ምእንቲ ክትምርምሩስ፣ ብምሕዳስ ሓሳብኩም ተለወጡ እምበር፣ ነዛ ዓለም እዚኣ ኣይትምሰልዋ።
የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። አዲሱ መደበኛው ትርጉምና ትግርኛው በአእምሯችሁ መታደስ፣ በአስተሳሰባችሁ መታደስ፣
ብምሕዳስ ሓሳብኩም፣ ኣተሓሳስባኩም
ተለወጡ ይላል።
ተለወጡ።
ጳውሎስ ሮሜ ላይ በጣም ብዙ ትምህርቶችን ነው የሚናገረው።
ሮሜ ኣብ ምዕራፍ፣ ኣብዚ ናይ ሮሜ መጽሓፍ ጳውሎስ ብዙሕ ነገር እዩ ዝዛረብ።
እና ከቁጥር ምዕራፍ 12 ላይ ከቁጥር 1 ጀምሮ እንግዲህ በማለት ይጀምራል።
ካብ 12 ሮሜ እምበኣር እናበለ ይጅምር።
እንግዲህ ምን እናድርግ እኛ?
እምበኣር እንታይ ክንገብር ንሕና?
ስለ መዳን ነግሮናል።
ብዛዕባ ምድሓን ነጊሩና።
ስለ ጽድቅ ነግሮናል።
ብዛዕባ ጽድቂ።
የጽድቅን መንገድ አሳይቶናል።
መገዲ ጽድቂ ኣርእዩና።
ብዙ ነገር ከተነተነ በኋላ
ብዙሕ ነገር ምስ ተዛረበ፣
እናንተ ደግሞ ማድረግ ያለባችሁ ነገር
ንስኻትኩም ትገብርዎ ነገር ከኣ ኣሎ።
ምን አድርጉ?
እንታይ ግበሩ?
ተለወጡ።
ተቐየሩ ወይ ተለወጡ።
ምን አድርጉ? ተለወጡ።
እንታይ ግበሩ? ተቐየሩ ወይ ተለወጡ።
ሰውን ስንመለከት
ንሰብ ክንሪኦ ከለና፣
እግዚአብሔር አምላክ ሰውን ሲፈጥረው
እግዚኣብሔር ኣምላኽ ንሰብ ክፈጥሮ ከሎ
ምንም ኃጢአት አልነበረበትም።
ሓጢኣት ኣይነበሮን።
በእግዚአብሔር መልክና ምሳሌ ነበር የተፈጠረው።
ብምስሊ ኣምላኽን ተፈጢሩ።
ሰው እግዚአብሔርን እንዲመስል ተደርጎ የተፈጠረ ነው።
ሰብ እዚ ንኣምላኽ ክመስል ገይሩ ዝተፈጥረ ሰብ እዩ።
ስለዚህ ባህሪው፣ አስተሳሰቡ፣ ምርጫው፣ ማንነቱ፣ ሁለንተናው እግዚአብሔርን የሚመስል ነበረ።
እቲ ባህሪ፣ ኣተሓሳስብኡ፣ ምርጭኡ፣ መንነት፣ ኩለንተኑ ንኣምላኽ ዝመስል እዩ ነይሩ።
ስለዚህ ሰው በጽድቅና በቅድስና በእግዚአብሔር መልክና ምሳሌ የሚኖር ነበረ።
ሰብ እምበኣር ብምስሊ ኣምላኽ ጽድቅን ተመሲሉ ዝመላለስ ሰብ ነይሩ።
ዘፍጥረት 3 ላይ ግን
ኣብ ፍቕዲ ዘፍጥረት 3፣ ምዕራፍ 3፣
አዳምና ሔዋን ያንን ፍሬ በልተው ኃጢአተኛ በሆኑ ጊዜ ግን
ነቲ ፍረ ኦም በሊዖም ሓጢኣት ምስ ኣተዉ፣
ኃጢአት የሰውን ሁለንተና አበላሸው።
ሓጢኣት እምበኣር ኩለንተና ናይ ሰብ፣ ሰብነቱስ ኣበላሽዎ።
የሰው መንፈስ፣
ናይ ሰብ መንፈስ፣ ነፍሱ፣ ስግኡ፣ ኩለንትኡ ሓጢኣት እንታይ ገይሩ?
የሰው ነፍስ፣ ስጋው፣ ሁለንተናው በኃጢአት ምን አደረገ? ተበላሸ።
ተበላሸ።
ኃጢአት ሁሉን አበላሸው።
ሓጢኣት እምበኣር ንኹሉ ኣበላሸ።
ሰው ማንነቱ ተለወጠ።
ሰብ መንነቱ ተቐይሩ።
ክብር ለእግዚአብሔር ይሁን። ስለዚህ አሁን እኛ ምንድን ነው የምንመለከተው?
እምበኣር ሕጂ ንሕና እንታይ ኢና ንርኢ ዘለና?
ሰው እንግዲህ መንፈስ አለው፣ ነፍስ አለው፣ ስጋ አለው።
ሰብ መንፈስ ኣለዎ፣ ነፍሲ ኣለዎ፣ ስጋ ኣለዎ።
አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23።
ቀዳማይ ተሰሎንቄ 5ይ ምዕራፍ ፍቕዲ 23።
መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ይላል።
መንፈስኩም፣ ነፍስኹም፣ ስጋኹም ይብል።
ሰው እነዚህ ሶስት ነገሮች አሉ።
ሰብ እዘን ሰለስተ ነገራት ኣለዋ።
ወይም በአጭሩ ደግሞ ጳውሎስ ሲናገር የውስጥ ሰውነት ይላል፣ የውጭ ሰውነት ይላል።
ክዛረብ ከሎ ጳውሎስ ውሽጣዊ ሰብ፣ ደጋዊ ሰብ ይብል።
ክብር ለእግዚአብሔር ይሁን። ስጋ እንዳለ ሁላችንም እናውቃለን።
ስጋ ከም ዘለና ኩላህና ንፈልጥ ኢና።
ዓለም ሁሉ ያውቃል።
ኩሉ ዓለም ይፈልጥ።
የውጭ ሰውነት የታወቀ ነው።
ናይ ደገ ሰብነት ዝተፈልጠ እዩ።
ኃጢአት ስጋችንን ለውጦታል።
ሓጢኣት ንስጋና ቀይርዎ።
ምን አደረገው?
እንታይ ገይርዎ?
አዳም ያችን ፍሬ ከበላ በኋላ ሟች ሆነ ስጋ።
ድሕሪ እታ ኦም ፍረሲ ኣዳም መዋቲ ኮይኑ።
የሚታመም ሆነ፣ ደካማ ሆነ።
ዝሓምም፣ ድኹም።
ኃጢአት ያመጣበት ሲፈጠር እንደዚህ አልነበረ።
ክፍጠር ከሎ ከምኡ ኣይኮነን። ሓጢኣት ዘምጽኦ ጉዳይ እዩ።
ስጋ ራሱ ፍላጎቱ፣
ስጋ እምበኣር ድሌቱ፣ ትምኒቱ ሓጢኣት ኮይኑ።
ምኞቱ፣ ኃጢአት ሆነ። እግዚአብሔርና የእግዚአብሔር ነገር ደስ አይለውም።
ናይ እግዚኣብሔርን እግዚኣብሔርን ባህ ዘይብሎ ኮይኑ።
ለዚህ ነው ስጋ ቁጭ ብለህ ስብከት ስማ ከሚባል ቁጭ ብለህ ፊልም እይ ቢባል ደስ ይለዋል።
እምበኣር በዚ ምኽንያት እዩ ሰብ ፊልም ክርእይሲ ደስ ዝብሎ ልዕሊ ቃል ኣምላኽ ማለት እዩ።
ስጋ ከእግዚአብሔር ነገር ይልቅ የዓለምን ነገር ይወዳል።
ስጋ ካብ ናይ ኣምላኽ ነገር ናይ ዓለም ነገር ይፈቱ።
ከምን የተነሳ ነው? ኃጢአት በቃ እንደዚህ ያደርጉታል።
ካብ ምንታይ ዝተበገሰ? እቲ ሓጢኣት ዘጀመሮ ነገር እዩ።
ክርስቶስ ኢየሱስ ግን ሲሞት
ክርስቶስ እምበኣር ክመውት ከሎ
የኃጢአትን ዕዳ ሲከፍል ለሁለንተናችን ነው።
ዕዳ ሓጢኣት ምስ ከፈለ ንኹለንተናና እዩ።
ለመንፈሳችን፣ ለነፍሳችን፣ ለስጋችን።
ንመንፈስና፣ ንነፍስና፣ ንስጋ።
ለዚህ ነው ስለ ስጋችን ሲናገር የእግዚአብሔር ቃል
ብዛዕባ ስጋና ክዛረብ ከሎ ቃል ኣምላኽ
የሰው ስጋ
ሰብነት ናይ ስጋ፣ ናይ ሰብ
ወይም የአማኝ ስጋ አካላችን የመንፈስ ቅዱስ ቤተ መቅደስ ነው።
ናይ ኣማኒ ስጋ ኣካልና ቤተ መቕደስ መንፈስ ቅዱስ ኮይኑ።
አሜን። አንደኛ ቆሮንቶስ ምዕራፍ 6።
ቀዳማይ ቆሮንቶስ ምዕራፍ 6።
ከ12 እስከ 20 ስትመለከቱ።
ካብ 12 ስጋብ 20።
በስጋችሁ ኃጢአት አትስሩ ይላል።
ብስጋኹም ሓጢኣት ኣይትግበሩ ይብል።
ለምን?
ስለምንታይ?
ሰውነታችሁ የመንፈስ ቅዱስ ቤተ መቅደስ ነው።
ስጋኹም ቤተ መቕደስ ኣምላኽ እዩ።
ሰውነታችሁ የክርስቶስ አካል ነው።
ስጋኹም ኣካል ክርስቶስ እዩ።
ስለዚህ በዋጋ ተገዝታችኋል።
እምበኣር ብዋጋ ተዓዲግኩም ኢኹም።
የክርስቶስ ኢየሱስ ደም ሲፈስ
ናይ ደም ክርስቶስ የሱስ ክፈስስ ከሎ፣
ክርስቶስ ኢየሱስ ጌታችን ቤዛ ሲሆንልን
ጎይታ የሱስ ክርስቶስ ክብጀወና ከሎ፣
ለመንፈሳችን ብቻ አይደለም፣ ለስጋችንም ነው።
ንመንፈስና ጥራይ ኣይኮነን፣ ንስጋና እውን።
የክርስቶስ ሞት ለሁለንተናችን ነው።
ሞት ክርስቶስ ንኹለንተናና እዩ።
በክርስቶስ ሞት፣
ብናይ ሞት ክርስቶስ፣ ብደም ክርስቶስ ኣካልና ናይ ክርስቶስ ኮይኑ።
በክርስቶስ ደም፣ አካላችን የእግዚአብሔር ሆኗል። ስጋችን የማን ነው?
ስጋና ናይ መን?
የእግዚአብሔር ነው።
ናይ እግዚኣብሔር።
ለዚህ ነው መቅደሱ አድርጎታል።
ቤተ መቕደስ ገይርዎ።
ለዚህ ነው ከዝሙት ሽሹ የሚለው።
ስለዚ ድማ እዩ ካብ ዝሙት ህደሙ ዝብል።
በተለይ ዝሙት በስጋ ላይ የሚሰራ ኃጢአት ነው ይላል።
ዝሙት እምበኣር ኣብ ስጋ ዝግበር ሓጢኣት እዩ።
ስለዚህ ከዝሙት ሽሹ ይላል።
ካብ ዝሙት ህደሙ ይብል።
ለምን?
ስለምንታይ?
ስጋችሁ የእናንተ አይደለም።
ስጋኹም ናትኩም ስለ ዘይኮነ።
አካላችሁ የእናንተ አይደለም።
ኣካልኩም ናትኩም ስለ ዘይኮነ።
የእግዚአብሔር ነው።
ናይ እግዚኣብሔር እዩ።
የመንፈስ ቅዱስ ነው።
ናይ መንፈስ ቅዱስ እዩ።
ዋጋ ወጥቶበታል።
ዋጋ ተኸፊሉሉ እዩ።
አሜን። ክርስቶስ ኢየሱስ ራሱ ተገርፎበታል።
ክርስቶስ ባዕሉ ተቐጺዑሉ ስለ ዝኾነ፣ ቆሲሉ ስለ ዝኾነ፣
ቆስሎበታል። ለሕመማችንም እንኳን ከፍሎበታል ክርስቶስ።
ብዛዕባ ሕመምና ከማን ከፊሉሉ እዩ።
ይሄ ስጋችን በጤንነት እንዲኖር፣
እዚ ስጋና ብጥዕና ምእንቲ ክነብር፣ እዚ ስጋና ብቅድስና ክነብር ክርስቶስ ከፊሉሉ እዩ።
ይሄ ስጋችን በቅድስና እንዲኖር ክርስቶስ ከፍሎበታል። ለዚህ ነው አካላችን ክቡር ነው።
ኣካልና ስጋና ክቡር እዩ።
ሰውነታችን ክቡር ነው።
ነፍሲ ስጋና ክቡር እዩ።
የክርስቶስ ደም ፈሶለታል።
ደም ክርስቶስ ፈሲሱሉ እዩ።
ስለዚህ ድነሃልና እንደ ልብ ኑር የሚል ትምህርት የለንም።
ድሒንካ ኢኻ እሞ ከም ድሌትካ ንበር ዝብል ሕጊ የብልናን።
በሰውነታችን እግዚአብሔርን ልናከብረው ይገባል።
ብስጋና ንኣምላኽ ከነኽብሮ ይግባኣና እዩ።
አሜን። ስጋችን የማን ነው?
ስጋና ናይ መን እዩ?
የእሱ ነው።
ናቱ እዩ።
ደግሞ ተስፋ አለው ስጋችን።
ከምኡ ተስፋ ኣለዎ።
ክርስቶስ ኢየሱስ በሚመጣ ጊዜ
ክርስቶስ ኣብ ዝመጸሉ እዋን
የእርሱን ስጋ እንዲመስል ተደርጎ ይለወጣል።
ናቱ ክመስል ገይሩ፣ ናቱ ስጋ ዝመስል ገይሩ ክልወጥ እዩ።
ፊልጵስዩስ ምዕራፍ 3 ቁጥር 21 ይህንን ይናገራል። ክቡር ስጋውን እንዲመስል ይላል።
ነቲ ክቡር ስጋ ምእንቲ ክመስል
የተዋረደውን ስጋችንን ምን ያደርገዋል? ይለውጠዋል።
ነቲ ዝተዋረደ ስጋና ክልውጦ እዩ።
ስለዚህ ምን ማለት ነው?
እንታይ ማለት እዩ?
ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ይናገራል።
ኣብ ቀዳማይ ቆሮንቶስ ምዕራፍ 15 ጳውሎስ ይዛረብ እዩ።
የሚሞተው የማይሞት ይሆናል።
እቲ ዝመውት ዘይመውት ክኸውን እዩ።
የሚበሰብሰው የማይበሰብስ ይሆናል።
ዝብስብስ ድማ ዘይብስብስ ይኸውን።
የማይደክም ይሆናል።
ዘይደክም ይኸውን።
የከበረ ይሆናል።
ዝኸበረ ይኸውን።
ፍጹም ይሆናል።
ፍጹም ይኸውን።
ኃጢአትና ነውር የሌለበት ይሆናል።
ሓጢኣትን ነቐፋን ዘይብሉ ይኸውን።
መቼ?
መዓስ?
ክርስቶስ ሲመጣ።
ክርስቶስ ክመጽእ ከሎ።
ትንሣኤ ሙታን ይሆናል።
ናይ ሙታን ትንሳኤ ክኸውን ከሎ።
ሰውነታችን ይለወጣል።
ስጋና ክልወጥ እዩ።
የትንሣኤን አካል እንለብሳለን።
ናይ ትንሳኤ ኣካል ክንለብስ ኢና።
በሕይወት እያለን ደግሞ ክርስቶስ ከመጣ
ኣብዚ ከለና ድማ የሱስ ተመጺኡ
በቅጽበት ዓይን ስጋችን ይለወጣል።
ብቅጽበት ዓይኒ ክንልወጥ ኢና።
ድንገት ቅጽበት ዓይናችን እንደዚህ ገልጠን በምንጨፍንበት ቅጽበት ሰውነታችን ምን ያደርጋል? ይለወጣል።
ብቅጽበት ዓይኒ ስጋና ይልወጥ።
ስለዚህ ተስፋ አለው አካላችን።
እምበኣር ስጋና ተስፋ ኣለዎ።
ስለዚህ ክርስቶስ እስኪመጣ ድረስ
እምበኣር ክርስቶስ ክሳብ ዝመጽእ
እንግዲህ የኛ ኃላፊነት
ናትና ሓላፍነት
በስጋችን እግዚአብሔርን ማክበር፣
ብስጋና ንእግዚኣብሔር ከነኽብሮ፣ ንእግዚኣብሔር ከም ዝግባእ ክንነብር።
ለእግዚአብሔር እንደሚገባ መኖር፣ ፈረንጆቹ ምን ይላሉ?
እቶም ጸዓዱ እንታይ ይብሉ?
በጠዋት ተነስተህ ይላሉ፣
ንግሆ ተሲእና
ቀኑን ሁሉ በሰላም እንድትውል
ሙሉእ መዓልቲ ብሰላም ምእንቲ ክትውዕል ክትጽሊ ኣለካ።
ትጸልያለህ። ሌሎች ደግሞ በሰላም እንዲውሉ
ገሊኦም ከኣ ብሰላም ምእንቲ ክውዕሉ
ትታጠባለህ።
ትሕጸብ።
ገብቷችኋል? ለምን? ሰው በሰላም እንዲውል፣ ሌላ ሰው በሰላም እንዲውል ማለት ነው።
እቲ ካልእ ሰብ ብሰላም ምእንቲ ክውዕል።
ስለዚህ ክርስቶስ እስኪመጣ ድረስ
ክርስቶስ ክሳብ ዝመጽእ
በንጽህና እንይዘዋለን።
ብጽሬት ንሕዞ።
እናበለዋለን፣ እናጠጣዋለን፣ እንንከባከበዋለን።
ነብልዖ፣ ነስትዮ። ንንከባኸቦ።
ክርስቶስ ሲመጣ ደግሞ ይለወጣል።
ክርስቶስ ምስ መጸ ክልወጥ እዩ።
ስጋችን ማለት ነው።
ስጋና።
መንፈሳችን ጋር ደግሞ ስንመጣ
ናብ መንፈስና ክንመጽእ ከለና
ይሄ መንፈሳችን እውነተኛው ማንነታችን ነው።
እቲ መንፈስና እቲ ሓቀኛ ሰብነትና እዩ።
መንፈሳችን
መንፈስና
በክርስቶስ ኢየሱስ ስናምን
ብክርስቶስ ምስ ኣመና
በቅጽበት
ብቕጽበት እንታይ ኮይኑ?
ምን ሆኗል? አዲስ ፍጥረት ሆኗል።
ሓድሽ ፍጥረት ኮይኑ።
ማንም በክርስቶስ ቢሆን
ዝኾነ ይኹን ብክርስቶስ ተልዩ እንታይ?
ምንድን ነው? አዲስ ፍጥረት ነው።
ሓድሽ ፍጥረት እዩ።
አሮጌው ነገር ምን አድርጓል?
እቲ ኣረጊት እንታይ ኮይኑ?
አልፏል።
ሓሊፉ።
እነሆ ይላል ሁሉ አዲስ ሆኗል።
እምበኣር ኩሉ ሓድሽ ኮይኑ።
የት ጋር ነው አዲስ የሆነው?
ኣበይ እዩ ሓድሽ ኮይኑ?
ምኑ ጋር ነው አዲስ የሆነው ብንል መንፈሳችን ነው።
ኣበይ እዩ ሓድሽ ኮይኑ እንተበልና መንፈስና እዩ።
ኃጢአት መንፈሳችንን ሙት አድርጎታል።
ሓጢኣት ቅድም ንስጋና ምዉት ገይርዎ ነይሩ።
የሰውን መንፈስ ኃጢአት ሙት አድርጎታል።
ንመንፈስና እውን ሓጢኣት ምዉት ገይርዎ ነይሩ።
ከእግዚአብሔር ለይቶታል።
ካብ እግዚኣብሔር ፈልይዎ ነይሩ።
ለዚህ ነው ኤፌሶን ምዕራፍ 2 ሲናገር በኃጢአትና በበደል ሙታን ነበራችሁ ይላል።
ኣብ ኤፌሶን ካልኣይ ምዕራፍ ብሓጢኣትኩምን ብበደልኩም ሙታት ዝነበርኩም ይብል።
ስለዚህ የሰው መንፈስ ከእግዚአብሔር የተለየ ነው።
እምበኣር ናይ ሰብ መንፈስ ካብ እግዚኣብሔር ዝተፈለየ እዩ ነይሩ።
ከእግዚአብሔር መለየት ብቻ አይደለም፣ ኃጢአተኛ ሆኗል።
ምፍላይ ጥራይ ኣይኮነን። ሓጢኣት ኮይኑ ኣሎ። ኮይኑ።
ማንነት ነው። ኃጢአት ማንነት ነው።
ሓጢኣት ሲ እቲ መንነቱ እዩ ነይሩ።
በድርጊት የሚለወጥ አይደለም።
ብግብሪ ዝቕየር ኣይኮነን።
ተፈጥሮ ነው።
ተፈጥሮ እዩ።
ኔቸር ነው።
ኔቸር እዩ።
ለዚህ ነው በክርስቶስ ያላመነ ሰው
እምበኣር ብክርስቶስ ዘይኣመነ ሰብ
ሙት ነው፣ ኃጢአተኛ ነው ማንነቱ።
እቲ ሰብነቱ መንነቱ ሲ ምዉት እዩ።
ልክ በክርስቶስ ኢየሱስ ስናምን
ብክርስቶስ ሽዑ ምስ ኣመና ብቕጽበት ሓድሽ ፍጥረት ንኸውን።
በቅጽበት አዲስ ፍጥረት ሆነ። ዳግም ተወለድን።
ሓድሽ ሰብ ኮይና ዳግም ተወሊድና።
ከእግዚአብሔር ተወለድን።
ካብ ኣምላኽ ተወሊድና።
የእግዚአብሔርን ሕይወት ተቀበልን።
ህይወት ናይ ኣምላኽ ተቐቢልና።
ሕያው ሆንን።
ህያው ኮይና።
ለዚህ ነው ትልቁ ተአምራት
እቲ ዝዓበየ ተኣምራት እምበኣር ካልኣይ ግዜ ምውላድ እዩ።
ዳግም መወለድ ነው። ዳግም መወለድ ነው።
ካልኣይ ግዜ ምውላድ እዩ።
አዲስ ፍጥረት መሆን ነው።
ሓድሽ
ስለዚህ መንፈሳችን ምንድን ነው ማለት ነው?
መንፈስና እንታይ እዩ?
አዲስ ነው።
ሓድሽ።
ምንም ስራ የለበትም።
ስራሕ የብሉን።
አሁን መንፈሳችን ላይ የምንሰራው ነገር የለም።
ኣብ መንፈስና ሕጂ ንገብሮ ነገር የብልና።
ወንጌል የምንሰብከው
ወንጌል እንሰብኮ
በዓለም ያሉ ሰዎች
ኣብ ዓለም ዘለዉ ሰባት
በመንፈሳቸው ሙት ስለሆኑ
ኣብ መንፈሶም ሙታን ስለ ዝኾኑ ካብ ህይወት ኣምላኽ ስለ ዝተፈለዩ ናይ ዘለኣለም ህይወት ስለ ዘይብሎም
ከእግዚአብሔር ሕይወት ስለተለዩ የዘላለም ሕይወት ስለሌላቸው ብቸኛ መድኃኒቱ ኢየሱስ ስለሆነ
በይኑ መድሓኒ ኢየሱስ ስለ ዝኾነ ንየሱስ ንሰብኮ።
ኢየሱስን እንሰብካለን። እኛ ደግሞ በክርስቶስ ስናምን
ንሕና ድማ ብክርስቶስ ክንኣምን ከለና መንፈስና እንታይ ኮይኑ?
መንፈሳችን ምን ሆኗል? ሕያው ሆኗል።
ህያው ኮይኑ።
የዘላለምን ሕይወት አግኝተናል።
ናይ ዘለኣለም ህይወት ረኺቡ።
በእግዚአብሔር መልክና ምሳሌ የተፈጠረ ነው።
ብምስሊ ኣምላኽን ኣርኣዩን ተፈጢርና።
አሁን ከዚህ ስጋ ወጥተን ብንሄድ
ካብዚ ስጋ ወፂና እንተኸይድና
እግዚአብሔርን እንደምንመስል እናያለን።
ንእግዚኣብሔር ከም ንመስል ንርኢ።
እሱን የሚመስል ማንነት ነው ያለው።
ንዕኡ ዝመስል መንነት።
ስለዚህ ስጋችን ኢየሱስ ክርስቶስ ሲመጣ ይለወጣል።
እምበኣር ስጋና ክርስቶስ ክመጽእ ከሎ ክልወጥ እዩ።
መንፈሳችን ደግሞ ኦልሬዲ አዲስ ፍጥረት ሆኗል።
መንፈስና ድሮ ሓድሽ ሰብ ኮይኑ እዩ።
አሁን አንድ ነገር ግን ይቀራል።
ሕጂ ሓደ ነገር ይተርፍ።
ነፍሳችን፣
ነፍስና፣
አይምሯችን፣ አስተሳሰባችን፣ ምርጫችን፣ ስሜታችን፣ ሀሳባችን፣ ምኞታችን፣ ይሄ ግን እንደ ድሮ ነው።
ኣእምሮና፣ ኣተሓሳስባና፣ ምርጫና፣ ስምዒትና፣ ሓሳባትና፣ ትምኒትና፣ እዚ ከም ናይ ቀደሙ እዩ ዘሎ።
ሰው በክርስቶስ ኢየሱስ ሲያምን
ሰብ ብክርስቶስ ክኣምን ከሎ
በቅጽበት ሌላ ሰው አይሆንም።
ብቕጽበት ካልእ ሰብ ኮይኑ ኣይቅየርን እዩ።
አይምሮ እንደ ድሮ ነው።
እቲ ኣእምሮ ኣተሓሳስባና ከም ናይ ቀደሙ እዩ።
አዲስ ፍጥረት ሆኗል።
ሓድሽ ፍጥረት ኮይኑ እዩ።
ዳግም በመወለዱ የመጣ ለውጥ አለ ውስጡ።
እቲ ካልኣይ ብምውላዱ ለውጢ ረኺቡ እዩ።
ግን አንድ ስራ ደግሞ አለ።
ሓደ ግን ተሪፉ ኣሎ።
ድነናል፣ ጸድቀናል፣ ተቀድሰናል፣ ቅድስተ ቅዱሳን ገብተናል፣ ከእግዚአብሔር ጋር ታርቀናል፣ ልጆች ሆነናል፣ ባርኮናል በመንፈሳዊ
ድሒንና ኢና። ጸዲቕና ኢና። ተቐዲስና ኢና። ናብ ቅድስተ ቅዱሳን ኣቲና። ምስ ኣምላኽ ዕርቂ ጌርና። ውሉዳት ኮይና። ባሪኹና እዩ ብመንፈስ።
አሁን ግን ተለወጡ ይለናል።
ሕጂ ግን ሕጂ ኸዓ ተለወጡ ይብለና።
እንዴት ነው የምንለወጠው?
ከመይ ኢና ንልወጥ?
አሁን እዚህ ጋር ስንመጣ ይህንን ነው የሚነግረን።
ኣብዚ ቃል ኣምላኽ ክንመጽእ ከለና እዚ ዝነግረና።
የእግዚአብሔር ፈቃድ አለ
ፍቓድ ኣምላኽ እምበኣር እዩ ሰናይ፣ ባህ ዘብል፣ ፍጹም ዝኾነ።
መልካም፣ ደስ የሚያሰኝ፣ ፍጹም ነው። የእግዚአብሔርን ፈቃድ ማወቅ ከፈለጋችሁ
ፍቓድ ኣምላኽ ክትፈልጡ እንተ ደኣ ደሊኹም ፍቓድ ሰናይ እዩ።
ፈቃዱ መልካም ነው፣ ፈቃዱ ደስ የሚያሰኝ ነው።
እቲ ፍቓድ ናቱ ደስ ዘብል እዩ።
የእግዚአብሔር ፈቃድ ፍጹም ነው።
ናይ እግዚኣብሔር ፍቓድ ፍጹም እዩ።
የእግዚአብሔርን ፈቃድ ለማወቅ ከፈለጋችሁ ግን
ፍቓድ ኣምላኽ ንኽትፈልጡ እንተ ደኣ ደሊኹም፣
የእግዚአብሔርን ፈቃድ በቀላሉ ለመረዳት ከፈለጋችሁ ግን
ብቐሊሉ ፍቓድ ኣምላኽ ክትፈልጡ እንተ ደኣ ደሊኹም፣ እንታይ ክትገብሩ ኣለኩም?
ምን ማድረግ አለባችሁ ይላል? መለወጥ አለባችሁ።
ክትልወጡ ኣለኩም።
አንድ የተለወጠ ሰው
ሓደ ዝተቐየረ ወይ ዝተለወጠ ሰብ ፍቓድ ኣምላኽ ይፈልጥ።
የእግዚአብሔር ፈቃድ ያውቃል። የተለወጠ ሰው እግዚአብሔርን ይመስላል።
ዝተለወጠ ሰብ ንኣምላኽ ይመስል።
ስለዚህ ተለወጡ ይላል።
እምበኣር ተለወጡ ኢሉ።
እንዴት ነው የምንለወጠው?
ከመይ ጌርና ኢና ንልወጥ?
አሁን የመጀመሪያው ነገር
መጀመርታ ንገብሮ
ለውጥ ላይ የማን ኃላፊነት ነው?
ኣብቲ ለውጢ ናይ መን ሓላፍነት እዩ?
የኛ ነው።
ናትና ግደ እዩ።
ማንንም ሰው መለወጥ አትችሉም።
ዝኾነ ሰብ ክትልውጡ ኣይትኽእሉን ኢኹም።
አንዳንዶቻችን ራእያችን ዓለምን ለመለወጥ ሊሆን ይችላል።
ናይ ገለ ገሌና ሲ ራእይታትና ሲ ንዓለም ምቕያር ይኸውን።
ዓለም አይደለም ቀበሌን መለወጥ አይቻልም።
ንዓለም ጥራይ ዘይኮነስ ከባቢኻ ከማን ክትልውጦ ኣይትኽእልን ኢኻ።
ቤተሰብን መለወጥ አይቻልም።
ስድራኻ ከማን።
በጣም የምትወዱትን ሰው መለወጥ አይቻልም።
ትፈትዎ ሰብ ከማን ሲ ክትልውጦ ኣይትኽእሉን
ሰው ኢኹም። በጣም ከተሳካለት
ሰብ እንተ ደኣ ሰሊጥዎ ተተባሂለ ምልዋጥ እንተ ደኣ ገዛእ ርእሱ እዩ።
መለወጥ የሚችለው ራሱን ነው። በቃ ማንንም ሰው መለወጥ አትችሉም።
ዝኾነ ይኹን ሰብ ክትልውጡ ኣይትኽእሉን ኢኹም።
አይ፣ ሰውን መለወጥ አይቻልም።
ንሰብ ክትልውጦ ኣይከኣልን እዩ።
ለዚህ ነው ጳውሎስ ራሱ እየጠየቃቸው ነው።
ጳውሎስ ባዕሉ ከማን ይሓቶም ኣሎ።
ተለወጡ።
ተለወጡ።
እሱ ሊለውጣቸው አይችልም።
ንሱ ክቕይሮም ኣይክእልን።
የሚለወጡበትን መንገድ ግን ይነግራቸዋል።
መገዲ እቲ ናይ ለውጢ ግን ከርእዮም እዩ።
ስለዚህ መለወጥ የኛ ኃላፊነት ነው።
ምልዋጥ እምበኣር ናትና ግደ እዩ።
የማን ስራ ነው?
ናይ መን?
የኛ ኃላፊነት።
ናትና ዕዮ እዩ።
ምን ይጠየቃል ማለት ነው ከሰው?
እንታይ ሓትት ማለት እዩ?
ፍላጎት።
ድሌት እዩ።
ለዚህ ነው ምሳሌ ላይ ምን ይላል?
ኣብ ምሳሌ እንታይ ይብል?
አጥብቀህ ልብህን ጠብቅ።
ልዕሊ ኩሉ ንልብኻ ሓልዎ።
የህይወት መውጫ ከየት ነው? ከእሱ ነው።
ፈልፋሊ ህይወት ካብኡ ስለ ዝኾነ።
ልብ ማለት አይምሮ ማለት ነው።
ልቢ ማለት ኣእምሮ፣ ኣተሓሳስባ ማለት። ሓልዎ።
ከሁሉ ነገር በላይ ለእሱ ተጠንቀቅለት።
ልዕሊ ኩሉ ንዑ ሓልዎ።
ለምን? ለውጣችን የሚወሰነው በአስተሳሰባችን ነው።
እቲ ለውጥና ሲ ዝግመት ወይ ዝዕቀን ሲ በተሓሳስባና እዩ።
ይሄ ደግሞ የኛ ኃላፊነት ነው።
እዚ ድማ ናትና ዕዮ፣ ናትና ግደ እዩ።
የምንበላውን እንደምንመርጥ፣
ከምቲ እንበልዖ ነገር እንሓሪ፣ መገዲ ከማን ከም እንሓሪ፣
የምንሄድበትን እንደምንመርጥ፣ የምናስበውንም ልንመርጥ ይገባል።
እቲ እንሓስቦ ከዓ ክንሓርዮ ይግባኣና እዩ።
ለአእምሯችንም ልንጠነቀቅ ይገባል።
ነእምሮኻ ክንሕልዎ ይግባኣና እዩ።
ለመሰላችሁ?
ስለምንታይ?
ልማዳችንን መለወጥ ከፈለግን
እቲ ድሌትና ሲ ንኽልወጥ እንተ ደኣ ኮይኑ፣
አሁን ለምሳሌ ባህሪ አለን አይደል?
ባህሪ ኣለና።
ባህሪ ያለው ሰው
ባህሪ ኣለዎ ሰብ።
የሰው ባህሪ ፍጻሜውን ይወስናል።
እቲ ናይቲ ሰብ ባህሪ ሲ እቲ መወዳእታ ናቱ ይውስኖ እዩ። ካብ ዘይምሳይ ኣይኮነን ዝጅምር።
የአስተሳሰብ ለውጥ ማምጣት አለበት።
ብዛዕባ ናይ ኣተሓሳስባ ለውጢ
የአስተሳሰብ ለውጥ ሲመጣ
ናይ ኣተሓሳስባ ነገር ተቐይሩ ናይ ግብሪ ከዓኒ ክቕየር።
የድርጊት ለውጥ ይመጣል። የድርጊት ለውጥ ሲመጣ
ናይቲ ተግባር እንድሕሪ ተቐይሩ ልምምድ ከዓ ክመጽእ እዩ።
የልምምድ ለውጥ ይመጣል። ልምምዱ ሲለወጥ ባህሪው ይለወጣል።
ልምምድ ከዓ እንተ እቲ ባህሪ ድማ ይቕየር።
ባህሪው ሲለወጥ ፍጻሜው ይለወጣል።
እቲ ጠባይ እንተተቐይሩ እቲ ፋሚሊ ይቕየር።
ስለዚህ ለውጥ ለማምጣት መሰረቱ ምንድን ነው?
ለውጢ ንኸተምጽእ እምበኣር እቲ ኣገዳሲ ነገር እንታይ እዩ?
አስተሳሰብ ለውጥ።
ኣተሓሳስባና ለውጢ።
የምንኖረው እንደምናስበው ነው።
ናብራና ሲ ከምቲ ሓሳብና እዩ።
ሰው ከሚያስበው በላይ አይኖርም።
ሰብ ካብቲ ዝሓስቦ ንላዕሊ ኣይነብርን እዩ።
ሁሉ ነገር የአስተሳሰባችን ውጤት ነው።
ኩሉ ነገር ናይ ኣተሓሳስባና ውጽኢት እዩ።
ስለዚህ ባህሪያችን እንዲለወጥ፣
እቲ ጠባይና ክቕየር፣ እቲ እንለማመዶ ክቕየር፣
ልምምዳችን እንዲለወጥ፣ በህይወታችን ላይ ለውጥ መምጣት ከተፈለገ
ኣብ ህይወትና ለውጢ ክነምጽእ እንተ ደኣ ተደልዩ
ምን ላይ ለውጥ መምጣት አለበት? አስተሳሰባችን ላይ።
ኣብ ኣተሓሳስባ።
ለምን? መንፈሳችን አዲስ ነው።
መንፈስና ሓድሽ እዩ።
እኛ አዲስ ነን።
ንሕና ሓደስቲ ኢና።
ስጋችን ደግሞ ክርስቶስ ሲመጣ ይለወጣል።
ስጋና ኸኣ ኣብ ምጽኣት ክርስቶስ ክቕየር
በዚህ መሃል ግን አስተሳሰባችን አለ።
ኣብ መንጎ እዚ ግን ኣተሓሳስባና ኣሎ።
ያ መለወጥ አለ።
እሱ ክቕየር ኣለዎ።
ያ ደግሞ ይለወጣል።
እሱ ድማ ይልወጥ።
ግን ምንድን ነው? ሂደት ነው።
ግን መገዲ ኣለዎ።
ምንድን ነው? ሂደት ነው። በእግዚአብሔር ቤት ውስጥ
ኣብ ቤት ኣምላኽ
የእድገት ሊፍት የለም።
ናይ ዕብየት እዚ ሓደ ሊፍት የለን።
ማለት ዛሬ ዳግም ተወልዶ ጭው ብሎ ወደ ላይ ወጥቶ በቃ ሌላ ሰው አይሆንም።
ሎሚ ሓድሽ ሰብ ኮይንካስ ብድድ ኢልካሲ ዓቢ ሰብ ክትከውን ኣይትኽእልን።
ደረጃ ነው ያለው እግዚአብሔር ቤት ውስጥ።
ኣስካላ ኣስካላ ኣሎ።
ስቴፕ ባይ ስቴፕ ነው፣ ቀስ በቀስ ነው።
ኣስካላ ኣስካላ እንዳደየብካ።
ምን ማለት ነው? በሂደት እንለወጣለን።
ኣብቲ መገድና ሲ እናተቐየርና ዕለት ዕለት ክንቅየር ኢና።
ዕለት ዕለት እየተለወጥን ነው። ኮንስትራክሽን ላይ ያለን ሰዎች ነን።
ኣብቲ መስርሕ ዘለና ሰባት ኢና።
ስለዚህ ተስፋ አንቆርጥም።
ስለዚ ተስፋ ኣይንቐብጽን።
እግዚአብሔር ይወደናል።
እግዚኣብሔር ይፈትወና።
እግዚአብሔር ድካማችንን እያወቀ ጠርቶናል።
የፍቅረና። ድኻምና እናፈለጠ ሲ ጸዊዕና።
ደግሞ መለወጥ እንችላለን።
ንሕና ድማ ክንቅየር ንኽእል ኢና።
እንሰራለን።
ክንስራሕ ኢና።
በሂደት ላይ ያለን ነን።
ኣብ መገዲ ኢና ዘለና።
ቤተ ክርስቲያን የኮንስትራክሽን ቦታ ነች።
ቤተ ክርስቲያን እምበኣር ናይ ኮንስትራክሽን ቦታ ወይ ናይ ስራሕ ቦታ እያ።
እዚህ ላይ አሁን ሰዎች እየተገነቡ ነው።
ኣብዚ ሰባት እናተነደቁ እዮም ሰባት እናተሰርሑ።
ሰዎች እየተሰሩ ነው። ስለዚህ የሆነ ያልተለወጠ ነገር ሊኖረን ይችላል።
ዘይተቐየረ ነገር ክህልወና ይኽእል እዩ።
ግን ምን እናደርጋለን?
እንታይ ንገብር?
እንለወጣለን።
ንልወጥ።
መለወጥ እንችላለን።
ንልወጥ ንኽእል
እኛ ግን ምን ማድረግ አለብን? መስራት አለብን።
ንሕና ግና ሓላፍነትና።
የኛ ኃላፊነት ነው። ስለዚህ ምንድን ነው መለወጥ? የማን ኃላፊነት ነው? የኛ ኃላፊነት።
ናትና ግደ እዩ።
ለዚህ ደግሞ እንድንለወጥ
ከምኡ ድማ ክንቅየር ፍልጠት የድልየና።
እውቀት ያስፈልገናል። እውቀት ምን ያደርገናል?
ፍልጠት እንታይ ይገብር?
ያስፈልገናል።
የድልየና።
አሜን። ጌታ ኢየሱስ ክርስቶስ በእርሱ ያመኑትን አይሁዶች እንደዚህ አላቸው። ዮሐንስ ወንጌል ምዕራፍ 8 ላይ
ኣብ ወንጌል ዮሃንስ ምዕራፍ 8 ጎይታ የሱስ ንኣይሁዳውያን 31 32 ከምዚ ኢልዎም።
31 እና ቁጥር 32 ላይ እንደዚህ አላቸው። ኢየሱስም ይላል ያመኑትን አይሁድ
የሱስም እቶም ዝኣመኑ ኣይሁድ
እናንተ በቃሌ ብትኖሩ
ንስኻትኩም ኣብ ቃለይ እንተ ደኣ ትነብሩ ኾንኩም ብሓቂ
በእውነት ደቀ መዛሙርቴ ናችሁ፣
ናተይ ሰዓብቲ ኢኹም።
እውነትንም ታውቃላችሁ፣ እውነትም አርነት
ሓቂ ኸኣ ትፈልጥዋ። ሓቂ እውን ሓራ ትገብረኩም።
ምን ያደርጋቸዋል? ያወጣቸዋል።
ትገብረኩም።
እናንተ በቃሌ ብትኖሩ አላቸው።
ኣብ ቃለይ እንተ ደኣ ኔርኩም፣
እናንተ በትምህርቴ ብትጸኑ
ኣብቲ ትምህርተይ እንተ ደኣ ጸኒዕኩም፣ እንታይ እዩ?
ምንድን ናችሁ? ደቀ መዛሙርቴ ናችሁ።
ሰዓብቲ ናተይ ኢኹም።
እውነተኛ ደቀ መዝሙር በክርስቶስ ትምህርት የሚኖር ነው።
እቲ ሓቀኛ ወደ መዝሙር ሲ ሰዓባይ ናይ ክርስቶስ ትምህርቲ ክነብር ኣለዎ።
በክርስቶስ ትምህርት ደግሞ ስንኖር
በቲ ምህሮ ናይ ክርስቶስ ክንነብር
እውነትን ምን እናደርጋለን?
ንሓቂ እንታይ ንገብር?
እናውቃለን።
ንፈልጣ።
እውነትን ስናውቅ እውነት ደግሞ ምን ያደርገናል?
ሓቂ ምስ ፈለጥናያ ሓቂ ኸኣ እንታይ ትገብረና?
ነፃ ያወጣናል።
ሓራ ትገብረና።
እውነት በራሱ ነፃ አያወጣም።
ሓቂ ባዕሉ ሲ ሓራ ኣየውፅኣካን።
እውነት ነፃ አያወጣም።
ሓቂ በይኑ ሓራ ኣየውፅኣካን።
ምን ማለት መሰላችሁ?
እንታይ ማለት መሲልኩም?
ወባ የያዘው ሰው
ዓሶ ዝሓመመ ሰብ ኣብ ፋርማሲ እንተ ደኣ ናይ ዓሶ መድሃኒት እንተ ኣይድሕንን እዩ።
ፋርማሲ ቢገባ የወባ መድኃኒት ቢኖር ኣይድንም። ፋርማሲ መግባት አያድንም።
ኣብ ፋርማሲ ምእታው ኣየድሕነካን።
መድኃኒቱን ወስዶ ምን ማድረግ አለበት?
ነቲ መድሃኒት ወሲድካ እንታይ ይገብር?
መዋጥ አለበት።
ክውሕጦ ኣለዎ።
መድኃኒቱን እንኳን የያዘው ቀን
እቲ መድሃኒት ፈውሲ ዝሓዘ ሽዑ ኣይድሕንን።
ወዲያው አይድንም። መድኃኒቱ ምን መደረግ አለበት?
እቲ መድሃኒት እንታይ?
መወሰድ አለበት።
ክውሰድ ኣለዎ።
ለዚህ ነው እውነት ብቻውን አያድንም።
ሓቂ በይኑ ኣየድሕነካን እዩ።
እውነት እኛ ውስጥ መግባት አለበት።
ሓቂ ኣብ ውሽጥኻ ክኣቱ ኣለዎ።
ያወቅነው እውነት ነው ነፃ የሚያወጣን።
ዝፈለጥናዮ ሓቂ ሓራ ዘውፅኣና።
ያላወቅነው እውነት ነፃ አያወጣንም።
ዘይፈለጥናዮ ሓቂ ሓራ ከውፅኣና ኣይክእልን።
እውነትን ታውቃላችሁ አለ ጌታ።
ሓቂ ትፈልጥዋ ኢኹም።
እውነት ደግሞ ምን ያደርጋችኋል?
ሓቂ ኸ እንታይ ትገብረኩም?
እውነት ደግሞ ምን ያደርጋችኋል?
ሓቂ እንታይ ትገብረኩም?
ነፃ ያወጣችኋል።
ሓራ ተውፅኣ።
ለዚህ ነው የእግዚአብሔርን ቃል መማር ያለብን።
ስለዚ ድማ እዩ ቃል ኣምላኽ ክንመሃር ዘለና።
አስተሳሰባችን እንዲለወጥ የእግዚአብሔር ቃል ነው የሚረዳን።
ሓሳብና ክቕየር ቃል ኣምላኽ እዩ ዝረድኣና።
ቃሉን አንቡት፣ ቃሉን ስሙት።
ነቲ ቃል ኣንብብዎ፣ ስምዕዎ።
በቃ የእግዚአብሔር ቃል የሚለውጥ ቃል ነው።
ቃል ኣምላኽ ይቕይር እዩ።
በጣም ከዚህ ቅዱስ ቃል ጋር ግንኙነት ሊኖረን ይገባል።
ምስቲ እዚ ቃል ኣምላኽ ርክብ ክህልወና ኣለዎ።
አሜን። እኔ አሁን ሰይጣን የእግዚአብሔር ቃል እንደሚለውጥ ያውቃል።
ሰይጣን ቃል ኣምላኽ ከም ዝቕይረካ ፈልጥ።
ዘመኑ የቴክኖሎጂ ዘመን ነው።
እቲ ዘመን ናይ ቴክኖሎጂ ዘመን እዩ።
የእግዚአብሔር ቃል በቀላሉ የሚገኝበት ዘመን ነው።
ቃል ኣምላኽ ብቐሊሉ ትረኽበሉ ዘመን እዩ።
ስለዚህ ሰይጣንም የተለያየ ስትራቴጂዎችን ይጠቀማል።
ሰይጣን እውን ከምኡ ዝመሰለ ታክቲክ ኣለዎ።
ሰዎች የእግዚአብሔር ቃል ላይ እንዳያተኩሩ፣ ማይንድን የሚቆጣጠር፣ አስተሳሰብን የሚቆጣጠር ብዙ ነገር አለ።
ሰባት ናብ ቃል ኣምላኽ ምእንቲ ነእምሮ ዝሕዝ፣ ኣተሓሳስባ ዝሕዝ ብዙሕ ነገር ኣሎ።
ለዚህ ነው እዚህ ቃል ላይ እናተኩር።
ስለዚ ኣብ ቃል
ይሄ ቃል አስተሳሰባችንን ይለውጠዋል።
እዚ ቃል ይቕይረና እዩ።
ስለዚህ እንድንለወጥ አስተሳሰባችን መለወጥ አለበት።
ክንልወጥ ኣተሓሳስባና ክልወጥ ኣለዎ።
የኛ ኃላፊነት ነው።
ናትና ግደ እዩ።
አስተሳሰባችን ደግሞ እንዲለወጥ
ናትና ኣተሓሳስባ ክልወጥ ነቲ ቃል ምንባብ፣ ክመሃር ኣለና።
ቃሉን ማንበብ፣ ቃሉን መማር። ሌላኛው በጣም ቁልፍ አስተሳሰባችን እንዲለወጥ
ካልእ ድማ ፍሉይ ነገር ኣተሓሳስባና ምእንቲ ክቕየር
ማሰላሰል፣
ምስልሳል፣
ሜዲቴሽን።
ምስልሳል።
አሜን። ምን ማድረግ? ማሰላሰል።
ሜዲቴት ምግባር።
የእግዚአብሔርን ቃል ምን ማድረግ?
ንቃል ኣምላኽ ተሰላስሎ።
ማሰላሰል። እግዚአብሔር ለኢያሱ እንዲህ አለው፣ ኢያሱ ምዕራፍ 1 ቁጥር 8 ላይ
እግዚኣብሔር ንኢያሱ ቀዳማይ ምዕራፍ ፍቕዲ 8 ከምዚ ኢልዎ።
የዚህ ሕግ መጽሐፍ ከአፍህ አይለይ።
እዚ መጽሓፍ ሕጊ እዚ ካብ ኣፍካ ኣይትፍለ።
ነገር ግን
እምበኣር እተጻሕፈ ኩሉ ትሕልዎ።
የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ ትጠብቅና ታደርግ ዘንድ በቀንና በሌሊት አስበው፣ አሰላስለው፣ አስበው፣ አሰላስለው።
ትሕልዎ ክትገብሮ። ብለይትን መዓልትን ኣስቦ። ኣሰላስሎ። ኣስቦ። ሕሰቦ።
ምንድን ነው? ስታስበውና ስታሰላስለው ታደርገዋለህ።
ክትሓስቦን ክተሰላስሎን ከለኻ ትገብሮ ኢኻ።
ስታደርገው ይሳካልሃል።
ክትገብሮ ከለኻ ይቐንዓካ።
ስለዚህ እንድታደርገው ምን አድርገው?
ክትገብሮ እንታይ ግበሮ?
አሰላስለው።
ኣሰላስሎ።
አሜን። ምን አድርገው?
እንታይ ግበሮ?
አሰላስለው።
ኣሰላስሎ።
አይምሯችን የእግዚአብሔርን ቃል ሊያሰላስል ይገባል።
ኣእምሮና ሲ ቃል ኣምላኽ ከሰላስል ኣለዎ።
ማንበብ ብቻ አይደለም፣ እናሰላስለው።
ምንባብ ጥራይ ኣይኮነን። ከነሰላስሎ።
እግዚአብሔር ምን እያለኝ ነው?
እግዚኣብሔር እንታይ ይብለኒ ኣሎ?
እግዚአብሔር ምን እያስተማረኝ ነው?
እንታይ እናመሃረኒ ዘሎ?
ምንድን ነው ቃሉ እየተናገረ
ቃሉስ እንታይ ይብለኒ ኣሎ?
አሜን። ምን ማድረግ? ማሰላሰል።
እንታይ ምግባር?
ጳውሎስ ሲናገር ቆላስይስ ምዕራፍ 3 ቁጥር 2 ላይ
ጳውሎስ ኣብ ቆላስያስ ሳልሳይ ምዕራፍ ክዛረብ ከሎ
በላይ ያለውን እሹ፣
ብላዕሊ ዘሎ ድለዩ፣
በላይ ያለውን አስቡ።
ኣብ ላዕሊ ዘሎ ሕሰቡ።
ስለዚህ ሀሳባችን መሆን ያለበት ምንድን ነው?
ሓሳብና ክኸውን ዘሎ እምበኣር እንታይ እዩ?
የላይኛው።
ላዕሊ።
ለዚህ ነው ለማሰላሰል ማንበብ አለብን።
ንክተሰላስሎ ከነንብቦ ኣለና።
ካላነበብን ልናሰላስለው አንችልም።
ተዘየንበብናዮ ከነሰላስሎ ኣይንኽእልን።
ስለዚህ ይህንን ቃል ማንበብ፣
ነዚ ቃል ምንባብ እምበኣር
ቀጥሎ ደግሞ ምን ማድረግ? ማሰላሰል፣ ሆን ብለህ ማውጣት ማውረድ ቃሉ።
ቀጺልካ ኸዓ ምስልሳል፣ ምድያብ ምውራድ ነቲ ቃል።
በዚህ ጊዜ ቃሉ ከኛ ጋር ምን ያደርጋል? ይዋሃዳል።
እቲ ቃል ሽዑ ምሳና ይወሃድ።
አስተሳሰባችንን ይለውጠዋል።
ኣተሓሳስባና ይቕይሮ።
ንግግራችንን ይለውጠዋል።
ዘረባና ከይተረፈ።
ስሜታችን ላይ ለውጥ ይመጣል።
ኣብ ስሜትና፣ ኣብቲ ምርጫና ኩሉ ለውጢ ይመጽእ።
ምርጫችን ላይ ለውጥ ይመጣል። ሀሳባችን ላይ ለውጥ ይመጣል።
ኣብ ሓሳብና ለውጢ ይመጽእ።
ከዛ ምናችን ላይ ለውጥ ይመጣል?
ካብ ድሕሪ ኣብቲ ባህሪና ኸዓ ለውጢ ይመጽእ።
ባህሪያችን ላይ ለውጥ ይመጣል። ስለዚህ ባህሪያችን እንዲለወጥ
እቲ ባህሪና ክልወጥ
እዚህ ቃሉ ጋር መምጣት ነው።
ምስ ቃሉ ምምጻእ።
የእግዚአብሔር ቃል ይለውጣል።
ቃል ኣምላኽ
ምንም ጥረት አያስፈልጋችሁም።
ዝኾነ ይኹን ኣየድልየኩምን እዩ።
ከነ ድካማችን እናንብበው ቃሉ።
ምስ ድኻምና ነንብቦ ነቲ ቃል።
ምንም ውስጥ ሁኑ፣ ይሄንን ቃል አንብቡ።
ኣብ ዝኾነ ሃሉ እቲ ቃል ኣንብቦ።
ይሄ ቃል መድኃኒት ነው።
እዚ ቃል እዚ ፈውሲ እዩ።
ይሄ ቃል ህይወትን መለወጥ ይችላል።
እዚ ቃል እዚ ንህይወት
ይሄ ዝም ብሎ መጽሐፍ አይደለም።
ይኽእል እዩ። ስቕ ኢሉ መጽሓፍ ኣይኮነን።
ውስጣችንን የሚፈውስ መጽሐፍ ነው።
ንውሽጥና ዝቕይር ዝልውጥ እንታይ ንግበሮ?
ስለዚህ ምን እናድርገው? እናንብበው።
ነንብቦ።
ለዚህ ነው ሰይጣንም ትልቁ ተግዳሮት ምንድን ነው በዚህ ዘመን?
ናይ ሰይጣን ዓቢ ዝኾነ ዕዮ እንታይ መሲልኩም?
ሰው የእግዚአብሔርን ቃል እንዳያነብ ነው።
ሰብ ቃል ኣምላኽ ምእንቲ ከየንብብ ጥቀመሉ እዩ።
ከእግዚአብሔር ቃል ሊለየን አይገባም።
ካብ ቃል ኣምላኽ ክፈልየና የብሉን።
አሜን። ከእግዚአብሔር ቃል ሶሻል ሚዲያ ሊለየን አይገባም።
ካብ ቃል ኣምላኽ ሶሻል ሚድያ ሲ ክፈልየና የብሉን።
በበጎ መጠቀም አለብን።
ብጽቡቕ ክንጥቀመሉ ኣለና።
ስለዚህ ምንድን ነው?
ስለምንታይ?
በአእምሯችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ።
ብኣእምሮኹም ኣተሓሳስባ ተለወጡ እምበር ነዛ ዓለም እዚ ኣይትምሰልዋ።
ስለዚህ እንድንለወጥ ምን እናድርግ?
ክንልወጥ እባ እንታይ ክንገብር?
የእግዚአብሔር ቃል ቃሉን እናንብበው።
ቃል እግዚኣብሔር። ነንብቦ።
ቃሉን እናጥናው።
ነቲ ቃል ነሰላስሎ።
ቃሉን እናሰላስለው።
ነሰላስሎ።
ከቃሉ ጋር ግንኙነት ይኑረን።
ምስ ቃሉ ሲ ርክብ ይሃልወና።
ይሄ ቃል አስተሳሰባችንን ይለውጠዋል።
እዚ ቃል ኣተሓሳስባና ይቕይሮ።
አስተሳሰባችን ሲለወጥ
ኣተሓሳስባና ክቕየር ከሎ ናብራና ይልወጥ።
ኑሯችን ምን ያደርጋል? ይለወጣል። ክብር ለእግዚአብሔር ይሁን።
ክብሪ ንኣምላኽ።
ስለዚህ እያንዳንዳችን ምን ላይ እንስራ?
እምበኣር ነፍሲ ወከፍና ኣብ ምንታይ ክንዓዪ?
ራሳችን ላይ እንስራ።
ኣብ ነፍስና ንስራሕ።
እድለኞች ነን። መንፈስ ቅዱስ አለ።
ንሕና ዕድለኛታት ኢና። መንፈስ ቅዱስ ኣለና።
መንፈስ ቅዱስ ያግዘናል።
መንፈስ ቅዱስ ኣለና።
መንፈስ ቅዱስ ሁላችን ድካም አለን።
ይሕግዘና። ኩላትና ነፍሲ ወከፍና ድኻም ኣለዎ።
እግዚአብሔር ከነ ድካማችን ወዶናል።
ምስ ድኻምና እግዚኣብሔር ፈቲና።
ክርስቶስ እስከሚመጣ ድረስ እንሰራለን።
ክርስቶስ ክሳብ ዝመጽእ ንስራሕ ኢና።
ተሰርተን አናልቅም እዚህ ምድር ላይ።
ተሰሪሕና ኣይንውድኦን ኢና።
ግን እየተለወጥን ክርስቶስን እየመሰልን እንመጣለን።
እናተለወጥና ንክርስቶስ እናመሰልና ክንመጽእ ኢና።
የእግዚአብሔር መንፈስ ያግዘናል።
መንፈስ ኣምላኽ ይሕግዘና።
በተለይ በዚህ ዘመን።
ብፍላይ ኣብዚ ዘመን እዚ።
አሁን በዚህ ዘመን የእኛ ለውጥ ወንጌል ነው።
ኣብዚ ዘመን እዚ ናትና ለውጢ ወንጌል እዩ።
የተለወጠ ህይወት ሰውን ይማርካል።
ዝተለወጠ ህይወት ንሰብ ይማርኽ እዩ።
አሜን። ሰዎች ያዩናል። አሁን ድሮ ላይ ብዙ ስለኛ አይታወቅም።
ሰባት ይርእዩና። ቀደም ኣይፈልጡናን እዮም።
ስለዚህ መንገድ ላይ ብንሰብክ ሰዎች ይሰማሉ።
ኣብ መገዲ ኣብ ጽርግያ እንተሰቢኽና ሰባት ይሰምዑና።
አሁን ግን ብዙ ሰዎች ስለኛ ያውቃሉ በሚዲያ።
ሕጂ ግን ብዙሕ ሰባት ብሚድያ ይፈልጡና እዮም።
ሰው በዚህ ዘመን የሚለወጠው
ሰብ ሕጂ እምበኣር ዝልወጥ
በሚያውቀው ሰው ህይወት ነው።
በቲ ዝፈልጦ ሰብ ህይወት።
ህይወታችን ሌላውን ሰው ይለውጠዋል።
ህይወትና ንኻልእ ሰብ ይልውጥ እዩ።
የተለወጠ ህይወት በራሱ ወንጌል ነው።
ዝተለወጠ ህይወት ባዕሉ ወንጌል እዩ።
ክብር ለእግዚአብሔር ይሁን። ስለዚህ በእምነት ድነናል።
ብእምነት እምበኣር ድሒንና ኢና።
በእምነት እንድናለን።
ንድሕን ኢና።
በእውቀት ደግሞ እንለወጣለን።
ብፍልጠት ድማ ንቕየር።
በእውቀት ደግሞ እንታደሳለን።
ብፍልጠት ድማ ንሕደስ።
ክርስቶስን እየመሰልን እንመጣለን።
ንክርስቶስ እናመሰልና ንኸይድ።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር።
እግዚአብሔር ይወደናል።
እግዚኣብሔር ይፈትወና።
እግዚአብሔር ከኛ ጋር አለ።
እግዚኣብሔር ምሳና ኣሎ።
እግዚአብሔር አባታችን ነው።
እግዚኣብሔር ኣቦና እዩ።
እንድንለወጥ ደግሞ ምን ያደርገናል?
ክንልወጥ እንታይ?
ያግዘናል።
ይሕግዘና።
የእግዚአብሔር ጸጋ ይረዳናል።
ጸጋ ኣምላኽ ይረዳእና።
ዕብራውያን 4:16 እንደዚህ ይላል።
ዕብራውያን 4:16 ከምዚ ይብል።
እንግዲህ ይላል፣ ምሕረትን እንድንቀበል
እምበኣር ምሕረት ምእንቲ ክንቅበል
በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ
ብግዜ ጸበባ ዝሕግዘና ጸጋ ምእንቲ ክንረክብ ናብ ዝፋን ጸጋ ብእምነት ንቕረብ።
ወደ ጸጋው ዙፋን በእምነት ምን እናድርግ? እንቅረብ። ስለዚህ ጸጋ ምንድን ነው ማለት ነው?
ጸጋ እምበኣር እንታይ እዩ?
በሚያስፈልገን ጊዜ የሚረዳን።
ኣብ ግዜ ጸበባና ዝሕግዘና።
አሜን። ጸጋ ማለት የሚረዳ የእግዚአብሔር ኃይል ማለት ነው።
ጸጋ ዝሕግዝ ናይ እግዚኣብሔር ሓይሊ እዩ።
መለወጥ እንፈልጋለን።
ምልዋጥ ክንደሊ እግዚኣብሔር ጸጋ ቃል ኣምላኽ ይቕይር።
እግዚአብሔር ጸጋ አለው። እግዚአብሔር ቃል ይለውጣል። የእግዚአብሔር ቃል አስተሳሰብን ይሰራል።
ቃል ኣምላኽ ኣተሓሳስባና ይልውጥ እዩ።
ስለዚህ ምንድን ነው?
ስለዚ እምበኣር
በአእምሯችሁ መታደስ ተለወጡ እንጂ
ብምሕዳስ ሓሳብኩም ተለወጡ እምበር እዛ ዓለም እዚኣ ኣይትምሰልዋ።
ይህንን ዓለም አእምሯችን በታደሰ ቁጥር ክርስቶስን እንመስላለን።
ኣእምሮና ኣብ ተሓደሰሉ ንክርስቶስ ንመስል።
አእምሯችን በታደሰ ቁጥር ዓለምን አንመስልም።
ብዝተለወጥናሉ ንዓለም ኣይንመስላን።
ስለዚህ ምን ላይ ነው መስራት ያለብን?
ስለዚ ኣበይ ኢና ክንሰርሕ?
አስተሳሰባችን ላይ።
ኣብ ኣተሓሳስባና።
አሜን። አመለካከታችን ላይ።
ኣብቲ ኣጠማምታና።
ይሄ የሚሰራው ደግሞ እንዴት ነው? በእግዚአብሔር ቃል።
እዚ ቃል ኣምላኽ እዩ።
ለዚህ ነው በግላችሁ ከእግዚአብሔር ቃል ጋር ግንኙነት
ብግልኹም ንእግዚኣብሔር ቃል ግዜ ውሰድ።
ከዚህ ቃል ጋር ግንኙነት ካላችሁ ትለወጣላችሁ።
ምስዚ ቃል ኣምላኽ እዚ ሓደ እንተኾንኩም ትልወጡ ኢኹም።
አለመለወጥ አትችሉም።
ንኸይትልወጡ ሲ ኣይከውን እዩ።
እናንተ አንብቡት፣ እናንተ አጥኑት፣ እናንተ አሰላስሉት።
ኣንብቡ፣ ኣጽንዕዎ፣ ኣሰላስልዎ።
ከዚህ ቃል ጋር ግንኙነት ይኑራችሁ።
ምስዚ ቃል ኣምላኽ ርክብ ይሃልወኩም።
ይሄ ቃል ይለውጠናል።
እዚ ቃል ይቕይር እዩ።
አሜን። የተለወጠ ህይወት በቃል ውስጥ የሚገኝ ነው።
ዝተለወጠ ህይወት ኣብ ቃሉ እዩ ዝርከብ።
የእግዚአብሔር ጸጋ ደግሞ ይረዳናል።
ቃል ኣምላኽ ድማ ይረድኣና።
አሜን። እግዚአብሔር ጸጋ አለልን።
ጸጋ ኣምላኽ ኣለካ።
መንፈስ ቅዱስ አለልን።
መንፈስ ቅዱስ ኣሎካ።
ክብር ለእግዚአብሔር ይሁን። አሜን። ስለዚህ አእምሯችንን መለወጥ የማን ፋንታ ነው?
ኣእምሮና ምቕያር ናይ መን ግደ እዩ?
የኛ።
ግደ ናትና እዩ።
መንፈሳችን አዲስ ፍጥረት ነው።
መንፈስና ሓድሽ ፍጥረት እዩ።
ሃርድዌሩ አዲስ ሆኗል።
እቲ ሃርድዌር ሓድሽ ኮይኑ ኣሎ።
መንፈሳችን አዲስ ነው።
መንፈስና ሓድሽ እዩ።
አሁን ሶፍትዌሩን ነው መለወጥ ያለብን።
ሕጂ ሶፍትዌር ክቕየር ዘለዎ።
ማደስ ነው።
ምሕዳስ።
አዲስ ማድረግ እኮ አይደለም፣ ማደስ።
ሓድሽ ክትገብሮ ዘይኮንካስ ምሕዳስ መስርሕ።
ይህንን አዳራሽ
እዚ ኣዳራሽ እዚ
ከዛሬ ዓመት በፊት ብታዩት
ቅድሚ ሓደ ዓመት ወይ እንተሪኢኹሞ ካልእ ነይሩ።
ሌላ ነበር። አሁን ባለፈው ወር ኮንፈረንሳችንን
ኣብ ዝሓለፈ ኮንፈረንስ ናይ ዓመታዊ
ግራንድ ሀብ አዳራሽ አድርገናል።
ኣብ ግራንድ ሃብ ጌርና ኢና።
ግራንድ ሀብ አዳራሽ አዲስ አዳራሽ ነው።
ግራንድ ሃብ ሓድሽ እዩ።
በቃ አዲስ የተሰራ አዳራሽ ነው።
ሓድሽ ዝተሰርሐ ሓድሽ።
ይሄኛው አዳራሽ ግን
እዚ ኣዳራሽ እዚ ግን ከምዚ ኣይነበረን።
እንደዚህ አልነበረም። ይሄ የልጆች ክፍል የምታዩት ተሰርቶ ነው፣ አልነበረም።
እዚ ናይ ቆልዑት ቦታ ተሰሪሑ እዩ፣ ኣይነበረን።
ይሄ እዚህ ጋር ያለው ኦፊስ ተሰርቶ ነው፣ አልነበረም።
እዚ ኦፊስ ከማን እዚ ተሰሪሑ እዩ እምበር እዚ መድረኽ
ይሄ መድረክ ተሰርቶ ነው። ይሄ ሁሉ ተሸፍኖ ነው እንደዚህ የምታዩት። ይሄ ሁሉ
እዚ ኩሉ ተሸፊኑ እዩ።
በጣም በብዙ ለውጥ በብዙ ስራ ነው ይህንን የመሰለው።
ብብዙሕ ነገር ወፃእታት እዩ እዚ ከምዚ ኮይኑ።
አዳራሹ እኮ በፊትም ነበረ።
እቲ ኣዳራሽ ቅድሚ ሕጂ እውን ነይሩ።
እኛ ግን ምን አደረግነው?
እንታይ ጌርናዮ?
አደስነው።
ሓዲስናዮ።
አደስነው።
ሓዲስናዮ።
አሁን ሲታደስ እንደዚህ አይነት መልክ ነው።
ክሕደስ ሎ ከምዚ ዓይነት ኮይኑ።
ልክ አስተሳሰብም ሲለወጥ እንደዚህ ነው የሚሆነው።
ኣተሓሳስባ እውን ክቕየር ከምዚ እዩ ዝኸውን።
አስተሳሰባችን በእግዚአብሔር ቃል ሲታደስ፣ አመለካከታችን ሲለወጥ፣ አዲስ ነው የምንሆነው።
ብቓል ኣምላኽ ክሕደስ ከሎ፣ ኣጠማምታና ክቕየር፣ ሓድሽ።
ክርስቶስን ነው የምንመስለው።
ንክርስቶስ ኢና ንመስል።
እንደርሱ መኖር እንጀምራለን።
ከምኡ ምንባር ንጅምር።
እንደርሱ ማሰብ እንጀምራለን።
ከምኡ ንሓስብ።
እንደርሱ ማየት እንጀምራለን።
ከምኡ ንጥምት ንርኢ።
አሜን። ለዚህ ነው አስተሳሰቡ ሰው ሲለወጥ
ኣተሓሳስባ ሰብ ክልወጥ ከሎ ዓሌታዊ ኣይኮኑን።
ዘረኛ አይሆንም። አሜን። ምን አይሆንም?
እንታይ ይከውን?
ዘረኛ።
ዓሌታዊ ኣይከውን።
አንዳንድ ቤተ ክርስቲያን እኮ በዘር የተደራጀ ነው።
ኣብ ገለገለ ማሕበር ኣምላኽ ሲ ብዓሌታውነት ዝተዳለወ እዩ።
ፈረንጆቹ ጋር ደግሞ ብትሄዱ
ኣብቶም ናይ ጻዕዱ ተትኸይድኩም ግን
በቀለም የተደራጀ ነው።
ብሕብሪ ዝተዳለወ እዩ።
የነጮች ቤተክርስቲያን ከሆነ ጥቁር አታዩም እዛ ውስጥ።
ጸዓዱ እንተኾይኖም ጸለምቲ ኣብኡ ኣይትርእዩን ኢኹም።
የጥቁሮች ቤተክርስቲያን ከሆነ ነጭ አታዩም።
ኣብቲ ናይ ጸለምቲ ማሕበር ኣምላኽ ድማ ጸዓዱ ትርእዩ ኢኹም።
ፓስተሩ ነጭ ከሆነ ምዕመኑ ነጭ ነው።
እቲ ፓስተር ጻዕዳ እንተኾይኑ ኩሎም ተምሃሮ ጻዕዳ።
ፓስተሩ ጥቁር ከሆነ ምዕመኑ ጥቁር ነው።
እቲ ፓስተር ጸሊም እንተኾይኑ እቲ ከምዚ ዓይነት ሽግር ኣሎ።
እንዲህ አይነት ችግር ይታያል። አስተሳሰቡ ሰው ግን ሲለወጥ
ኣተሓሳስብኡ ሰብ ብቓል ኣምላኽ ክልወጥ ከሎ
ሰውን በቆዳ ቀለሙ አያይም።
ሰብ ብሕብሪ ናይ ቆርበት ኣይርእን።
ሰውን በዘሩ አያይም።
ሰብ ብዓሌታውነት ኣይርእን።
ሰውን በትምህርት ደረጃው አያይም።
ብምኽር በቲ ዕቤት ትምህርቲ ኣይርእን።
ሰውን ባለው ገንዘቡ አያይም።
ንሰብ በቲ ሃብቱ ወይ ገንዘቡ ኣይርእን እዩ።
ሰውን እግዚአብሔር በሚያየው ማየት ይጀምራል።
ንሰብ እዚ ከምቲ ኣምላኽ ዝርእዮ ገይሩ ይርኢ።
ዓለምን እግዚአብሔር እንደሚያየው ማየት ይጀምራል።
ነቲ ዓለም እዚ እግዚኣብሔር ከም ዝርእዮ ይርኢ።
አሜን። ስለዚህ አይምሯችሁ መታደስ አድርጉ።
ስለዚ እምበኣር ብምሕዳስ ሓሳብኩም ተለወጡ።
በእግዚአብሔር ጸጋ እንለወጣለን።
ብናይ እግዚኣብሔር ቃልን ጸጋ ቃል እግዚኣብሔር ይሕግዘና።
የእግዚአብሔር ቃል ይረዳናል። የእግዚአብሔር መንፈስ ያግዘናል።
ቃል መንፈስ ቅዱስ ይሕግዘና።
ክብር ለእግዚአብሔር ይሁን።
ክብሪ ንኣምላኽ ይኹን።
አሜን። እንጸልያለን።